ያ አላህ ያ ከሪም ያ ረሐመን ራሂሚን ያ መሊክ ያ ቅዱስ ያ ጀባር ያ ረቢ አላህ ረመዳንን አንተ ወፍቀን ያ ረቢ አላህ ጌታ አላህ ከሰሃቡ ግጠመን ያ ረቢ። የሞቱትንም አላህ የጌታ ለጀነት አድርጋቸው፣ የሞቱትንም አላህ ለጀነት አድርጋቸው ጌታ ያ አላህ ጌታ የሰው ልጅ ከሞት አይቀርም ያ ረቢ አላህ የጀነትን ክፈት፣ የጀነትን በር ክፈትላቸው ያ ረቢ ያ ረቢ የጀነትን በር ክፈትላቸው ያ ረብል ዓለሚን። ያ ከሪም የተጨነቀውንም ደግሞ ጌታ አላህ ጭንቁንም ደግሞ አላህ ጌታ የፈረጅ አድርጎ ጌታ ያ ረብል ዓለሚን። የሞቱትንም ለጀነት አላህ ያድርጋቸው፣ ጀነት ፊርዶስ ይወፍቃቸው ያ ረብል ዓለሚን። በየሀገሩም ደግሞ የሚሰቃዩትን ሙስሊሞችን ደግሞ አላህ ጌታ አላህ አንተ ድረስላቸው። በፍልስጤን በኢትዮጵያም ያለ መሻክል በየሀገሩ ያለው መሻክል አንተ አንሳልን ጌታ ያ ረቢ። ሀገራችንንም ሰላም አድርገው ያ ረቢ አላህ ጌታ ለፍልስጤሞችም ደግሞ አላህ እነዚህ ለሚያስቸግሯቸው አላህ ጌታ ይድረስላቸው አላህ ጌታ ያ ረቢ ያ ረቢ አላህ ጌታ ለወገኖቻችን ሙስሊሞች በየቦታው ሶላት መስገድ የሚከላከሉ በመስጂድ ገብተው የሚታፈኑትንም አላህ ጌታ አላህ ድረስላቸው። ረመዳን እንግዲህ ያው 14 ቀን ነው የቀረው ሊያልቅብን ነው። ያ ረቢ ያ ከሪም ያ አላህ ያ ረቢ ያ ረቢ ያ ረቢ ዱዓ ያስፈልገናል ያ ጀማዓ ዱዓ ያስፈልገናል ያ ረቢ ያ ከሪም ያ ረሂም ያ መሊክ ያ ቅዱስ ያ ጀባር ያ ረህማን ራሂሚን ያ ረቢ አላህ ጌታ ያ የሞቱትንም አላህ ለጀነት ያርጋቸው። ቤተሰቦቻችንንም ሞተዋል ለጀነት አላህ ያርጋቸው። እናትና አባቴንም አላህ ጀነት ፊርዶስ ይወፍቃቸው ያ ረቢ ጀነት ፊርዶስ ይወፍቃቸው። አጎቶችን እህቶችን ሁሉን አላህ ጀነት ፊርዶስ ይወፍቃቸው ጌታ ያ ረቢ አላህ በጀነት የምናገኛቸው አላህ ያድርገን ያ ረብል ዓለሚን። ያ ከሪም ያ ረቢ ያ ሸህር ረመዳን ለዚህም ያ አላህ ያ ረቢ ያ ረቢ ያ ረቢ ያ አላህ ያ ረቢ። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ተመልካቾቼ ረመዳን እንግዲህ ያው 14 ቀን እንደቀረው ሁላችንም እናውቃለን። ያው ዱዓ ብናደርግ አሪፍ ነው ብዬ አስባለሁ። ሁላችንም ዱዓ እናድርግ። ይሄን ያለውን ቀን እንጠቀመው ኢንሻአላህ። ያ ደግሞ ያው አላህ ደግሞ ያው እንግዲህ በሰው ቤት ጦምን የሰው ልጅ ከቤተሰብ ጋር መጦም ያምረዋል። ከባል ጋር ከልጅ ጋር ከሁሉም ነገር ጋር ቁጭ ብሎ ማሳለፍ መጦም ያምረናል ማለት ነው። ግን እድላችን ስለሆነ ያው በየአረቦች ቤት ባለንበት ያው እየሰራን በእነሱ ጋር ተደስተን እዛው እነሱ ጋር እያሳለፍን እንገኛለን። ኢንሻአላህ እንግዲህ ሰው ያው በ40 ቀን እድሉ የተጣፈበት ነው ያው ስራ የሚኖረውና አሁን ቀጣይ ህይወታችንን ደግሞ አላህ በሰላም ካሰብንበት አድርሶ ሀገራችንን ሰላም አድርጎ ሀገራችንን ቤተሰቦቻችንን የምንጦም ቤተሰቦቻችንን የምናስጦም ባሎቻችንን የምናስጦም አላህ ያድርገን በቤታችን ማለት ነው። ኢንሻአላህ ያሰብነውን አላህ ያሳካልን እላለሁ ውድ ጓደኞቼ። እና ሱብሃንአላህ ቀኑ ያው ይሮጣል። ዛሬ 16 እንግዲህ ከላስ አሁን 30 ሰዓት 30 ነው፣ አሁን ሰዓት 40 ሆኗል። ሰዓት 40 ሆኗል። ያው እንግዲህ ዛሬ 17 ቀናችን ነው ማለት ነው። እንግዲህ ከ17 ቀን ሲሆን 13 ቀን ነው የሚቀረን ማለት ነው። ሱብሃንአላህ አላህ ኸይር ያምጣልን ያ ረብ። ለሀገራችንም አላህ ኸይር ያምጣልን ያ ረብ። ሀገራችንንም አላህ እንደው እስኪ ጦርነትንም በቃ አላህ ይበለን። በፍልስጤን የሚሞቱትንም ሙስሊሞች የሚሰቃዩትንም አላህ ደግሞ አላህ ጌታ ያለ ይወፍቃ እንትን ይበላቸው፣ አላህ በረካውን ይወፍቃቸው። ተጥላት ወጥተው ኢንሻአላህ ወደ ኸይር የሚመራቸው አላህ ያደርጋቸው ኢንሻአላህ። ኸይሩን አላህ ይፍጠርላቸው ማለት ነው። ያው ዱዓ ትንሽ ኸይሩን አላህ ይፍጠርላቸው። ተጥላት ነፃ ወጥተው እንደ ልባቸው ያ ረቢ የሚኖሩ አላህ ያደርጋቸው። በጣም ነው የሚያስደው ያሳዝናሉ። ፍልስጤሞች በጣም ነው የሚያሳዝኑት ማለት ነው። ያ ረቢ ዱዓ አድርጉላቸው፣ ዱዓ እናድርግላቸው። ለሁላችንም ዱዓ እንደረግ ጓደኞቼ ማለት ነው። ዱዓ እንዳትንቁ አሚን በሉ። በጣም ነው እኔ የሚሰማኝ ማለት ነው። ላካፍላችሁ ብዬ ነው። ዱዓ እርግጥ ዱዓ በራስ ነው፣ በልብ ነው፣ በውስጥ ነው ይባላል፣ በቤት ውስጥ ነው ይባላል። ሚዲያ ላይ አይደረግም ዱዓ ይባላል፣ ግን ይደረጋል። የሚደረግም አይደረግም አለ ማለት ነው። እና ይችን ቀን ዱዓ አድርጉ ምላችሁ አደራ ምላችሁ ይችን ቀን ዱዓ ይችን የቀረችን ረመዳን ዱዓ እንድታደርጉ ነው ማለት ነው። ውድ ጓደኞቼ አብሽሩ፣ አላህ ከሰዋብ ይገጥማችኋል። እኛ አሁን ለምሳሌ ይሰማናል፣ ግን እኛ ደሞዝን ቢከፍሉንም በጣም እየለፋን እያበላን ደከመን ሳንል እያጦምናቸው ስለሆነ አላህ ደግሞ በረካውንም እና አጅሩን ይሰጠናል ማለት ነው። ኢንሻአላህ ውድ ጓደኞቼ ዱዓ አድርጉላችኋለሁ።
የዛሬው ቪዲዮ በዚህ ነው የመጣሁት። ዱዓ ነው ሰሞኑን የረባም እንትን ላይ አልገባሁም። በረፍት ሰዓት ዱዓ ነው የማደርገው። ኢንሻአላህ ሁላችንም ያሰብነውን ያሳካልን፣ ሀገራችንንም ሰላም ያደርግልን። ኢንሻአላህ መልካም